ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን አባቶች፣ ክቡራን የእግዚአብሔር ልጆች፣ ምእመናን፣ ምእመናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በየሳምንቱ እየጠበቀ ለዚህ ዕለት ለዚህ ሰዓት ስለሚያደርሰን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን፣ ጥበብን፣ ማስተዋልን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። ሳምንት ዕለት እንግዲህ የማቴዎስ ወንጌል ምዕራፍ 9 ከቁጥር 11 ጀምሮ እስከ ቁጥር 13 መጨረሻ ድረስ ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስ ከጸሐፍት ከፈሪሳውያን የቀረቡለትን ጥያቄዎች የመለሰበትን ሰፊ የመጽሐፍ ቅዱስ ክፍል ተመልክተናል። ጌታችን ለምን ከኃጢአተኞች ጋር ይበላል፣ ለምን ከቀራጮች ጋር አብሮ ይሆናል ይቀመጣል የሚሉትን ቅሬታዎች ከፈሪሳውያን እንደቀረበለትና እነሱን በሶስት መልኩ ጌታችን እንደመለሰ በስፋት አይተናል። እንግዲህ የማቴዎስ ወንጌል ምዕራፍ 9 ከቁጥር 14 ጀምሮ ደግሞ ያለውን ዛሬ እንመለከታለን ማለት ነው። ጊዜያችን እስከፈቀደ ድረስ ንባቡን አነበዋለሁ። አስቀድመን ንባቡን በደንብ እንሰማና ወደየክፍሉ ትንተና እንሄዳለን ማለት ነው። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያም ጊዜ ይጦማሉ። ባረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጭቀዋልና መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 14 ጀምሮ እስከ ቁጥር 17 ድረስ ያለው ይህ አንድ ክፍል ነው። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ወደ ማብራሪያው ስንገባ እንግዲህ የመጀመሪያው የዮሐንስ ደቀ መዛሙርት መጥተው የጌታችን መድኃኒታችን ኢየሱስ ክርስቶስን ደቀ መዛሙርት አይጦሙም እኛና ፈሪሳውያን ግን እንጦማለን ብለው መጠየቃቸውን የሚያሳይ ታሪክ ነው። ሳምንት ዕለት ታስታውሱ እንደሆነ ፈሪሳውያን ጌታችን መጥተው ለምንድን ነው ሐዋርያትን መጥተው ለምንድን ነው መምህራችሁ ጌታችሁ ከጸሐፍት ፈሪሳውያን ጋር የሚበላው የሚቀመጠው ለምንድን ነው ብለው ሐዋርያትን ጠይቀዋቸው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ በቂ የሆነ መልስ ሰጥቷል። ጤነኞች ባለመድኃኒት አያስፈልጋቸውም። ባለመድኃኒተኛ የሚያስፈልጋቸው በሽተኞች ናቸው። እኔ ደግሞ ለጤነኞች ሳይሆን ለበሽተኞች ነው የመጣሁት። ጻድቃንን ልጠራ ነው የመጣሁት እንጂ ኃጥአንን ልጠራ ነው የመጣሁት እንጂ ጻድቃንን ልጠራ አይደለም ብሎ ጌታችን መልሶላቸዋል። ማንነቱን በተመለከተ ወደፊት እናየዋለን። እዚህ ላይ ያነሳውን ነጥብ ማጠቃለያ ላይ ስለምናየው እና ይህን ከመለሰላቸው በኋላ ፈሪሳውያን የዮሐንስን ደቀ መዛሙርትን ተጭነው ነው መምጣት የፈለጉት። ሳምንት ጠቅሼዋለሁ። ይሄ ጥያቄ የዮሐንስ ደቀ መዛሙርት ጥያቄ አይደለም። የዮሐንስ ደቀ መዛሙርት መሰረታዊ ጥያቄ አይደለም። ጥያቄው የፈሪሳውያን ጥያቄ ነው። ጥያቄው የጸሐፍት ጥያቄ ነው። ጥያቄው የአይሁድ ጥያቄ ነው። ጥያቄው ክርስቶስን የሚቃወሙ ሰዎች ጥያቄ ነው። ግን ጥያቄውን እነሱ በቀጥታ መጠየቅ አልፈለጉም። ምን ፈለጉ? ምክንያት ፈለጉ። የሚጋልቡት ሰው ፈለጉ። አንዳንድ ጊዜ አይታችሁ ከሆነ አንዳንድ ሰው ፊት ለፊት መጠየቅ ሲፈራ፣ ፊት ለፊት የሆነ ነገር ሊለምናችሁ መፈለግ ከፈራ ሌላ ሰው ይልክባችኋል። እንዲህ በለው፣ እንዲህ እኮ ብሎ ነው ብሎ ሰውየውን ያነሳሳል። ልክ እንደዛ በእጅ አዙር ቀጥተኛ ባልሆነ መንገድ የመጠየቅ ሂደት እንጂ ጥያቄው የዮሐንስ ደቀ መዛሙርት ጥያቄ አይደለም። የዮሐንስ ደቀ መዛሙርት ማለት የቅዱስ ዮሐንስ መጥምቅ ደቀ መዛሙርት ናቸው። የቅዱስ ዮሐንስ መጥምቅ ደቀ መዛሙርት ደግሞ ክርስቶስን በተመለከተ ከራሱ ከዮሐንስ መጥምቅ ከአንደበቱ ማንነቱን በተመለከተ የሰሙ ናቸው። የዮሐንስ ወንጌል ምዕራፍ 1 ላይ በስፋት እንደተጻፈው ከቁጥር 29 ጀምሮ ነዋ በግዑ ዘየአትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን በተመለከተ ተናግረዋል። ከኔ የሚበልጠው፣ እኔ ጫማውን ማሰሪያ እንኳን ልፈታ የማይገባኝ፣ ጫማውን ልሸከም የማይገባኝ፣ አሰረ ባህሪውን ልመረምር የማይገባኝ፣ ማንነቱን በሙሉነት መግለጥ ማልችለው፣ ከኔ የሚበልጠው፣ ከኔ ኋላ የሚመጣው፣ ከኔ የሚበረታው ብሎ ጌታችንን በተመለከተ በስፋት ተናግሯል። እንዲያውም አንተ ክርስቶስ ነህ ወይ ተብሎ ሲጠየቅ አልካደም ነው የሚለው ወንጌል። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ አንተ ክርስቶስ ነህ ወይ ለላኩን ምን ብለን እንመልስላቸው ብለው ሲጠይቁት እኔ ክርስቶስ አይደለሁም፣ እኔ ሌሎቹን ለእርሱ ማዘጋጅ ነኝ፣ ከኔ የሚልቀው እሱ በኋላ የሚመጣ ነው የሚበረታው ብሎ ክርስቶስን በተመለከተ በስፋት ተናግሯል። ይሄን ሰምተዋል። ስለዚህ የዮሐንስ ደቀ መዛሙርት ጥያቄያቸው ይሄ አይደለም፣ መሰረታዊ ጥያቄያቸው አይደለም። ነገር ግን በፈሪሳውያን በኩል፣ በጸሐፍት ፈሪሳውያን በኩል ይሄ ጥያቄ እንዲነሳ ተደርጓል። የክርስቶስ ደቀ መዛሙርት እኮ አይጾሙም፣ የኢየሱስ ተማሪዎች አይጾሙም፣ እናንተ ግን ብዙ ትጾማላችሁ ለምንድን ነው ብለው ሂደው እንዲጠይቁ ገፋፍተዋቸዋል። ስለዚህ የዮሐንስ መጥምቅ ደቀ መዛሙርት መሰረታዊ ጥያቄ አይደለም። ይሄ ጥያቄ የፈሪሳውያን ጥያቄ እንደሆነ በደንብ እንዲታወቅ ነው። የሉቃስ ወንጌል ምዕራፍ 5 ቁጥር 33 ላይ ደግሞ ብትመለከቱ ራሳቸው ፈሪሳውያን እንደጠየቁ ይናገራል። ጸሐፍት እንደጠየቁ ይናገራል። የጸሐፍትና የፈሪሳውያን ጥያቄ በቀጥታ እንደውም የዮሐንስ ደቀ መዛሙርት ሳይሆን የጠየቁት እነዚህ ራሳቸው እንደጠየቁ ይናገራል። ለምንድን ነው? አንዳንድ ጊዜ በመጽሐፍት በቅዱሳት መጽሐፍት እንዲህ አይነት የማስታረቅ ሂደት አለ። እዛ ላይ የዮሐንስ ደቀ መዛሙርት ጠየቁ ማቴዎስ ላይ፣ ሉቃስ ላይ ደግሞ የጠየቁት ሌሎች ናቸው። ለምንድን ነው ቢሉ መሰረታዊ ጥያቄው የፈሪሳውያን ስለሆነ ቅዱስ ሉቃስ ይህንን ጽፎታል። የዮሐንስ ደቀ መዛሙርት ደግሞ በፈሪሳውያን መጠቀሚያ ስለሆኑ ማቴዎስ ይህንን ጽፏል። እንዲህ ተብሎ ነው የሚታረቀው። እና እዛ ላይ የሚገልጠው የሉቃስ ወንጌል ምዕራፍ 5 ቁጥር 33 ላይ የዮሐንስ ደቀ መዛሙርት ብዙ ይጾማሉ፣ ፈሪሳውያንም እንዲሁ ይጾማሉ። ያንተ ተማሪዎች፣ ያንተ ደቀ መዛሙርት፣ ያንተ ተከታዮች ግን ለምንድን ነው የማይጾሙት ተብሎ ነው የጠየቁት። ስለዚህ ጠያቂዎቹ ሌሎች ናቸው፣ የዮሐንስ ደቀ መዛሙርትም አይደሉም በሚል በቅዱስ ሉቃስ ወንጌል ላይ ሰፍሯል። የሉቃስ ወንጌል ምዕራፍ 5 ከቁጥር 33 ጀምሮ። እኔ አሁን በደንብ እንድትይዙት የፈለግኩት ምንድነው? ይሄ ጥያቄም የፈሪሳውያን ጥያቄ ነው። ደቀ መዛሙርት የማይጾሙት ለምንድን ነው የሚለው ጥያቄ የዮሐንስ ደቀ መዛሙርት ጥያቄ ሳይሆን የፈሪሳውያን ጥያቄ ነው። የማን ጥያቄ ነው? የማን ጥያቄ ነው? የፈሪሳውያን ጥያቄ። በቃ ይሄን በደንብ እንድትይዙት ነው። የቆየ ነገሩ ይገባቸዋል። የፈሪሳውያን ጥያቄ ነው። ሳምንት ዕለት ነግሬያቸዋለሁ። ክርስቶስን ለሐዋርያት ማስጠቆር ሲፈልጉ ሐዋርያትን መጥተው ይጠይቃሉ፣ ወይም ደግሞ ክርስቶስን ለሐዋርያት ይከሳሉ። ለክርስቶስ ደግሞ ሐዋርያትን ማስጠቆር ሲፈልጉ ክርስቶስን መጥተው ይጠይቁታል። ለምሳሌ የማቴዎስ ወንጌል ምዕራፍ 12 ላይ እንደተጻፈው ደቀ መዛሙርት ሰንበትን አያከብሩም፣ በሰንበት እንዲደረግ ያልተፈቀደው ለምን ያደርጋሉ? እሸት ለምን ይበላሉ? ብለው ለክርስቶስ ከሰውታል ብለናል። ሐዋርያትን ከሰዋቸዋል። ለሐዋርያት ደግሞ መጥተው ደቀ ጌታችሁ መምህራችሁ ከጸሐፍት ከፈሪሳውያን ማነው ከመጸባሃን ከኃጢአተኞች ጋር ለምንድን ነው የሚበላው ብለው ለደቀ መዛሙርቱ ይከሳሉ። ስለዚህ እንዲህ የተቀያየሩ ናቸው እፉኝት የሚባሉት ለዚህ ነው ብለን ሳምንት ይህንን በስፋት አይተናል። ሌላው ደግሞ ቃሉ ቀጥታ ቃሉ ብዙ የምንጦመው የሚለው አነጋገር ነው። የዮሐንስ ደቀ መዛሙርት ናቸው። በዚህ አውድ ነው እያየን ያለ ነው። አሁን በማቴዎስ ወንጌል የዮሐንስ ወንጌል የዮሐንስ ደቀ መዛሙርት የጠየቁት ብዙ የምንጦመው የሚለው ምንድን ነው የሚለውን መተርጉማኑ ተርጉመውታል። እነሱ ናቸው በሚለው እነሱ አይደሉም በሚለው ማለት ነው። እነሱ ከሆኑ የዮሐንስ ደቀ መዛሙርት ከሆኑ ብዙ የምንጦመው የሚለው ለምን ተጠቀሙ ቢባል ቅዱስ ዮሐንስ መጥምቅ ባህታዊ ነው፣ ተሐራሚ ነው፣ ጸዋሚ ነው። ስለዚህ ብዙ ስርዓተ ጾምን አስተምሯቸዋል የሚለውን የሚያሳይ ነው። ብዙ የምንጦመው የሚለው ለምንድን ነው ብዙ የሚጦሙት? ለምንድን ነው ብዙ ጾምን የሚሉት ለምንድን ነው? ወይም ብዙ ጾምን የሚሉት ለምንድን ነው የሚለውን ሲመልሱ ዮሐንስ ተሐራሚ ነው፣ ጸዋሚ ነው፣ ባህታዊ ነው። ስለዚህ ብዙ ስርዓተ ጾምን አስተምሯቸዋልና ብዙ ይጾሙ ነበር። ዮሐንስ መምህራቸው ብዙ ይጾም ስለነበር የመጀመሪያው ይሄ ነው። ብዙ ጊዜ የምንጦመው የሚለው አነጋገር ደግሞ የፈሪሳውያን ንግግር እንደሆነ የሚያሳይ ነው። ግብዞች ናቸው ብለናል። ውዳሴ ከንቱ ፈላጊዎች ናቸው ብለናል። መመስገን የሚፈልጉ ናቸው ብለናል። እና አሁን ዝም ብላችሁ እናንተ የሆነ ሰው ጋር ስታወሩ እኔ እኮ ብዙ ነው የምጾመው አትሉም። እንዲህ አይነት ቃል እንደውም እኮ ጥቂት ነው የምንጾመው ብላችሁ ነው የምትናገሩት። ብዙ ነው የምንጾመው ተብሎ እንዴት ይገለጣል? ብዙ ጊዜ ጸልያለሁ ተብሎ እንዴት ይገለጣል? እኔ እኮ በጣም ብዙ ጊዜ ቤተክርስቲያን እሄዳለሁ እንዴት ይባላል? በጣም ብዙ ነው የማነበው፣ እኔ እኮ ብዙ ነገር አውቃለሁ እንዴት ይባላል? እኔ ብዙ መጽሐፍትን አንብቤያለሁና ብዙ አዋቂ ነኝ ተብሎ እንዴት ይገለጣል? ጾም ውዳሴ ከንቱ እንዳይገባበት፣ ጸሎት ውዳሴ ከንቱ እንዳይገባበት፣ አገልግሎት ውዳሴ ከንቱ እንዳይኖርበት እጅግ በጣም በጥንቃቄ እንዲደረግ ጌታችን መድኃኒታችን ኢየሱስ ክርስቶስ አዟል። በብሉይ ኪዳንም ይሄ ስርዓት አለ። ይሄ ብዙ ጊዜ የምንጦመው የሚለው ቃል በመሰረቱ ከፈሪሳውያን የመጣ እንደሆነ ጭምር የሚጠቁም መሆኑን መተርጉማኑ አስቀምጠዋል።
የዮሐንስ ደቀ መዛሙርት መጥተው ብዙ ጊዜ ነው የምንጦመው የሚለውን አነጋገር የመጠቀማቸው probability የሚባለው እሱ በጣም ዝቅተኛ ነው ብለው ነው የሚያስቀምጡት በተርጉማኑ። እና ብዙ ጊዜ የምንጦመው የሚለው የፈሪሳውያን እንደሆነ፣ ለምን እነሱ የሚያደርጉትን ነገር አንደኛ አብዝተው መናገር ይፈልጋሉ፣ ሁለተኛ የማያደርጉትን ነገር እንደሚያደርጉት አድርገው መናገር ይፈልጋሉ። ለምሳሌ ቤታቸው አይጸልዩም፣ ብዙ አይጸልዩም፣ አደባባይ ላይ በጣም ብዙ ይጸልያሉ። አለባበሳቸውን ማሳየት የሚፈልጉት አደባባይ ላይ ነው። ይሄ መንፈሳዊነታቸውን ማሳየት የሚፈልጉት አደባባይ ላይ፣ የጸሎታቸውን ብዛት ማሳየት የሚፈልጉት አደባባይ ላይ። ይሄ የፈሪሳውያን ጠባይ የግብዝነት ጠባይ ነው። እና ብዙ ጊዜ የምንጦመው የሚለው ቃል ይህንን የሚያሳይ ነው። የማቴዎስ ወንጌል ምዕራፍ 11 ቁጥር 18 ላይ ጌታችን ዮሐንስን የገለጠበት አገላለጥ አለ። መጽአ ዮሐንስ እንዘ ኢይበልዕ ወኢይሰቲ፣ ሳይበላ ሳይጠጣ መጣ እና ወይቤልዎ ጋኔን ቦቱ፣ ጋኔን አድሮበታል አሉት ይላል ዮሐንስ መጥምቅ ማለት። አሁን እንደዚህ ያሉት አይሁዳውያን ናቸው። እንደዚህ ያሉት ፈሪሳውያን ናቸው። እንደዚህ ያሉት ጸሐፍት ናቸው። አሁን እዚህ ላይ በደንብ መጠቆም የፈለጉት ነገር ምንድነው? የዮሐንስን ደቀ መዛሙርት ሂዳችሁ ጠይቁ ቢሉ እንኳን እነሱ ራሳቸው ዮሐንስን ያሙት ነበር። ፈሪሳውያን ዮሐንስን ያሙት ነበር። ምንድነው ያሙት የነበረው? ይጾም ስለነበር የማያስበላ የማያስጠጣ መንፈስ አድሮበታል ይሉት ነበር። አሁን ተመልከቱ፣ ጌታችንን ደቀ መዛሙርት አይጾምም አሉት። ወይም ደግሞ ደቀ መዛሙርቱን መምህራችሁ አይጾምም ብሎ እንደመናገር ነው። በሌላ አባባል በነገራችን ላይ ፈርተውት ነው እንጂ መጠየቅ የፈለጉት ደቀ መዛሙርቱን ብቻ አይደለም፣ እርሱን ራሱ ነው። ለምን መነሻው ከኃጥአን ከመጸብሃን ከቀራጮች ጋር በልቷን የሚለው ነው መነሻው እሱ ነው። በልቷን ደግሞ ከተባለ አልጾምም ማለት ነው። በዛ ጊዜ በመብላቱ ምክንያት ደግሞ ይሄ ጥያቄ መጥቷል። ለምን ይበላል ለሚለው መልስ ሰጣቸው። ከኃጢአተኞች ጋር ልበላ ልጠጣ ኃጢአተኞችን ልፈልግ ነው የመጣሁት ብሎ ተናግሯል። ይሄ ሲመለስላቸው ደግሞ ለምን አይጾምም የሚል ጥያቄ መጣ። ለምን አይጾሙም ደቀ መዛሙርት በሚለው ንግግር አንተ ለምን አትጾምም የሚል ጥያቄ ያለው ነው። ወደፊት እንመለከተዋለን። አሁን ተመልከቱ፣ ጌታችን እንዲህ ይላል፣ በምንት ነው አስተማስሎሙ ለሰብአ ዛቲ ትውልድ፣ የማቴዎስ ወንጌል ምዕራፍ 11 ቁጥር 16 ላይ ይሄን ትውልድ በምን እመስለዋለሁ ብሎ በገበያ ዳር የተቀመጠ ትውልድን ልጆችን ህፃናትን ይመስላሉ ነው የሚላቸው። ህፃናት ናቸው ፈሪሳውያን፣ ህፃናት ናቸው። አስቆቀውነሂ ለክሙ ወኢበከይክሙ፣ ሙሾ አወረድንላችሁ አላለቀሳችሁ። አይ ለቅሶ ካልፈለጉ መዝፈን ይፈልጉ ይሆናል ብለው ሀላይነ ለክሙ ወኢዘፈንክሙ፣ የእስክታ የሚያስወርድ ዘፈን ዘፈንላችሁ አልዘፈናችሁ፣ ምንድን ነው የምትፈልጉት የሚሏቸውን ህፃናትን ይመስላሉ ነው የሚለው። እና ይሄን ሲተረጉመው ጌታ መጽአ ዮሐንስ እንዘ ኢይበልዕ ወኢይሰቲ፣ ዮሐንስ ሳይበላ ሳይጠጣ መጣ፣ ወይቤልዎ ጋኔን ቦቱ፣ የማያስበላ የማያስጠጣ ሰይጣን መንፈስ ይዞታል አሉት ይላል። ወመጽአ ወልደ እጓለ እመሕያው ይላል ራሱን ሲገልጽ፣ ወመጽአ ወልደ እጓለ እመሕያው እንዘ ይበልዕ ወይሰቲ፣ የሰው ልጅ ክርስቶስ ደግሞ እየበላ እየጠጣ መጣ። ወይቤልዎ በላኢ ወሰታይ አርከ መጸብሃን ወኃጥአን፣ የሚበላ የሚጠጣ ሆዳም አሉት። ሎቱ ስብሐት ሆዳም ከኃጢአተኞች ጋር የሚበላ የማይጾም አሉት ጌታ ነው። ጌታ እየበላ መጣ፣ ሆዳም አሉት። ዮሐንስ ሳይበላ ሳይጠጣ መጣ፣ ሰይጣን አድሮበታል አሉት። እንዲህ ነው ፈሪሳውያን ጠባያቸው ይሄ ነው። እና ይህን ጠባያቸውን እዚህ ላይ በሚገባ አንጸባርቀውታል። እና ጌታችን የማቴዎስ ወንጌል ምዕራፍ 11 ቁጥር 16 ጀምሮ በስፋት ጠባያቸውን ገልጦታል። ስለዚህ እኛና ፈሪሳውያን፣ በነገራችን ላይ የዮሐንስ ደቀ መዛሙርት ደግሞ እንደተላኩ የምታውቁት በዚህ አውድ እኛና ፈሪሳውያን የሚለውን ቃል ተጠቅመውታል። እኛና ፈሪሳውያን ብዙ ጊዜ የምንጦመው ያንተ ደቀ መዛሙርት ግን የማይጾሙት ለምንድን ነው ብለው ፈሪሳውያንን ጠቅሰው ተናግረዋል። ስለዚህ ከጀርባቸው ፈሪሳውያን አሉ ማለት ነው። እነማን አሉ ማለት ነው? ፈሪሳውያን አሉ ማለት ነው። መልእክቱ ወይም ጥያቄው የፈሪሳውያን ጥያቄ እንደሆነ በደንብ የምትረዱበት ነው። በጣም ብዙ ጊዜ አይታችሁ ከሆነ በተለያዩ ሁኔታዎች ሰዎች በቀጥታ መሳተፍ አይፈልጉም። ለምሳሌ እኔና እናንተን ማጣላት የሚፈልጉ ሰዎች በቀጥታ መጥተው ለእናንተ መናገር አይፈልጉም። በቀጥታ መጥተው ለእኔ መናገር አይፈልጉም። የሆነ ሰው ይልካሉ። እነሱ ከጀርባ ነው። ሰውየውን ያሸክሙትና አንተን እኮ ይንቅሃን ብለው ሊልኩት ይችላሉ። ለምሳሌ አንተን እኮ በጣም ነው የሚንቅህ ብለው ሰውየውን እሳት አልብሰው እሳት አጉርሰው ሰውየውን ወደ እናንተ ይልኩታል። እናንተ ከዚህ ሰውዬ ጋር ትጣላላችሁ፣ ከጀርባ ያለውን ሴራ አታውቁም። በጣም ብዙ ሁኔታዎች አሉ እንደዚህ አይነት ሁኔታዎች። እና ፈሪሳውያንም እነሱ መልስ ሲመለስላቸው ከዮሐንስ ደቀ መዛሙርት ጋር ተመሳጥረው የዮሐንስ ደቀ መዛሙርትን ላኩ ማለት። ስለዚህ ዓላማቸው በጣም ብዙ አይነት ነው። አሁን ይሄን ብትፈቱት፣ አሁን እዚህ ውስጥ የተቋጠረውን ብትፈቱት ብዙ አይነት ነው። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስን ከዮሐንስ ደቀ መዛሙርት ጋር ማጣላት፣ ሁለተኛው የጌታችንን ደቀ መዛሙርት ከዮሐንስ ደቀ መዛሙርት ጋር ማጣላት፣ ሶስተኛው የጌታችን ደቀ መዛሙርት ጥያቄ ተፈጥሮባቸው ከጌታችን ፊት እንዲሸሹ
እንዲኮበልሉ ማድረግ። አራተኛ ጌታችንንም የጌታችንንም ደቀ መዛሙርት ከህዝቡ ጋር ማጣላት። እንደዚህ አራት አይነት ዓላማዎች አሉ በጥቂቱ ስትፈቱት ማለት ነው። ፈሪሳውያን እንዲህ አይነት መርዛሞች ናቸው። ምንድነው ከዚህ የምንማረው? ምንድነው የምናውቀው ነገር ምንድነው ሲባል ወንጌል ማለት ህይወት ማለት ነው። ወንጌል ማለት በስነ ልቡና፣ ወንጌል ማለት በስነ አእምሮ ብዙ ነገሮችን የምናስብበት ነው። ጠላቶቻችን እንዴት እንደሚመጡ የምናውቅበት ነው። እንዴት ነው የሚመጡት ሰዎች? በምን አይነት መንገድ ነው የሚጣሉን? በምን አይነት መንገድ ነው የሚፈትሹን? በምን አይነት መንገድ ነው ሴራ የሚጠልፉን? እንዴት ነው የምንጠለፈው? እንዴት ነው የሚለውን ማየት የምትችሉበት ነው። እና በጌታችን በመድኃኒታችን በኢየሱስ ክርስቶስ ጊዜም እንዲህ አይነት ነገሮች ይደረጋሉና በደንብ እንድታነቡት እንድታስተውሉት ነው። የፈሪሳውያን ጾም ደግሞ ምንድነው የሚለውን እሱን ላሳያችሁ። የፈሪሳውያን ጾም በዋናነት በሳምንት 2 ቀን የሚከናወን ጾም ነው። ልክ እኛ ሮብና አርብን በሳምንት እንደምንጾመው እነሱም የሚጾሙት ጾም አለ። እሁድና ማክሰኞ የሚሉ አሉ፣ ሰኞና ሐሙስ የሚሉ አሉ። The Orthodox Study Bible የሚል መጽሐፍ አይታችሁ ከሆነ እዛ ላይ ሰኞና ሐሙስ የሚል ያስቀምጣል። የሚጾሙት ሰኞና ሐሙስ ነው። የሉቃስ ወንጌል ምዕራፍ 18 ላይ የኛ መተርጉማን እሁድና ማክሰኞ አንድም ማክሰኞና ሐሙስ ብለው ይገልጡታል። እሱ እንግዲህ እነሱ ጋር ማውራትን የሚጠይቅ ነው፣ ወይም ያለውን ባህል ማወቅን የሚጠይቅ ነው። ዞሮ ዞሮ ግን በሳምንት 2 ቀን እንደሚጾሙ ግን የሉቃስ ወንጌል ምዕራፍ 18 ቁጥር 12 ላይ ተጠቅሷል። ቀኑ አልተጠቀሰም። ሰኞ ይሁን ማክሰኞ ይሁን መጽሐፍ ቅዱስ ላይ አልተጠቀሰም። መተርጉማኑ ናቸው ያስቀመጡት። ነገር ግን አንድ ፈሪሳዊ እኔ በሳምንት 2 ቀን እጾማለሁ ብሎ ተናግሯል። የሉቃስ ወንጌል ምዕራፍ 18 ቁጥር 12 ላይ። ስለዚህ በሳምንት 2 ቀን ይጾማሉ። በሳምንት 2 ቀን ከመጾማቸው በተጨማሪ ደግሞ የአዋጅ አጽዋማት የሚባሉ አሉ። የአዋጅ አጽዋማት የሚባሉት በዓላትን ተከትለው የሚመጡ አጽዋማት፣ እንዲሁም ደግሞ በሀገራቸው መዓት ሲመጣ፣ መቅሰፍት ሲመጣ፣ ረሃብ ሲመጣ፣ ችግር ሲመጣ የሚያውጇቸው አጽዋማት አሉ። ምህላ አለ። እነዛ አይነት ጾሞች ደግሞ የአዋጅ አጽዋማት አሉ። ሁሉም የሚጾማቸው እንደ ነነዌ አይነት ጾም ማለት ነው። እንደገና በትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ የተገለጠው ጾም አለ። እኔ የወደድኩት ጾም ይህ ነውን ብሎ ያስቀመጠው ነብዩ ኢሳይያስ አለ። እግዚአብሔር የሚወደው ጾም ምን አይነት ጾም እንደሆነ። ስለዚህ የአዋጅ አጽዋማት አሏቸው። በዋናነት ግን ቋሚ በሳምንት 2 ቀን ሰኞና ሐሙስ ወይም እሁድና ማክሰኞ ተብሎ በተገለጠው እነዚህን 2 ቀን ይጾማሉ። የፈሪሳውያን ጾም የሚባለው እሱ ነው። የፈሪሳውያን ጾም ልዩ የሚያደርገው ግብዝነት ያለበት ነው። ምን ያለበት ነው? ምን ያለበት ነው? ግብዝነት ያለበት ነው። ውዳሴ ከንቱ የሚፈልጉ ናቸው። ጌታችን እንዲህ ገልጦታል። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ስትጦሙም እንደ ግብዞች አትጠውልጉ ይላል። እንደ ምኖች አትጠውልጉ? እንደ ግብዞች። ግብዞች የሚላቸው ፈሪሳውያን ነው፣ ጸሐፍትን ነው። በአጠቃላይ ይሄ ውዳሴ ከንቱ የሚፈልጉ ሰዎች ግብዞች ተብሎ ይጠራሉ። ለሰዎች ይላል እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና ይላል። ምናቸውን ያጠፋሉና? ፊታቸውን ያጠፋሉ ይላል። ይሄ ሰዎች አይተዋቸው ምን ሆነ ነው ጠቁረሃልሳ፣ ምን ሆነ ነው ከስተሃልሳ፣ ምን ሆነ ነው ራስህን ጥለሃል ሲባሉ እየጾምኩ ነዋ ለማለት ነው። ፊታቸውን አሁን ጾሙ ፊታቸውን አጥፍቶት አይደለም፣ እነሱ ራሳቸው ናቸው ፊታቸውን ያጠፉት። ጾሙ አክስቷቸው አይደለም፣ እነሱ ራሳቸው ናቸው ፊታቸውን ያከሱት። ጾሙ አጥቁሯቸው አይደለም፣ እነሱ ራሳቸው ናቸው ፊታቸውን ያጠቆሩት። ይሄን ደግሞ የሚፈልጉት ከሰዎች መልስ ነው የሚፈልጉት፣ ከሰዎች ሽልማት ነው፣ ከሰዎች ምስጋና፣ ከሰዎች አድናቆት ነው የሚፈልጉት። ይሄ በጣም አደገኛ ነገር ነው። እና ጌታ ምንድን ነው የሚለው? እውነት እላችኋለሁና ዋጋቸውን ተቀብለዋል ይላል። ምናቸውን ተቀብለዋል? ዋጋቸውን ተቀብለዋል፣ አግኝተዋል። በቃ ያ ማለትን ማለት ነው። እየጾምኩ ነው ብሎ ሲናገር አንተ እኮ ጎበዝ ነህ፣ ይሄ እኮ እገሌ እኮ መንፈሳዊ ሰው ነው፣ እገሌ እኮ በጣም ትልቅ ሰው ነው የሚለውን ሲናገሩና እኛ ያንን ተቀብለን ደስ ሲለን በቃ እዛ ጋር አልቋል፣ ተጠናቋል። ምንፈልገው የሰውን ምስጋና ከሆነ ይሄን የምንለው ጾም ብዙ ጊዜ ያው እናገራለሁ፣ ሁለት አይነት ነው፣ እንደውም ሶስት አይነት ነው ጾም። የማህበር ጾም የምንለው አለ፣ የግል ጾም የምንለው አለ፣ የአዋጅ ጾም የምንለው አለ። የአዋጅ ጾምም የማህበር ጾም ተብሎ ይጠራል። በእርግጥ ግን የማህበር ጾም በተለየ ሁኔታ ምንድነው? ከነዚህ ከሰባቱ አጽዋማት ውጪ በሀገር ጉዳይ ላይ አንዳንድ ነገሮች ሲከሰቱ በቀጥታ ከቅዱስ ሲኖዶስ የሚተላለፍ ሊኖር ይችላል። ያ የማህበር ጾም ተብሎ ይጠራል። በእርግጥ አዋጅም ሊባል ይችላል፣ በአዋጅ መልኩ ስለሚነገር ማለት። ቋሚ የሚባሉት ግን ሰባቱ አጽዋማት አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ሰባት አጽዋማት አሉ። እነዚህ የአዋጅ አጽዋማት እየተባሉ ይጠራሉ። ይሄኛው የማህበር ጾም የሚባለው በሆነ ጊዜ አስፈላጊ ሲሆን በበዓለ 50 ጭምር ሊታዘዝ ይችላል። ሲኖዶሱ ተቀምጦ አስፈላጊ ነው ብሎ ከወሰነ በበዓለ 50 ጭምር ሊታዘዝ ይችላል። በዓለ 50 ማለት አሁን ባለው ስርዓት አንጾመውም ማለት እንጂ አይሻርም ማለት አይደለም። አስፈላጊ ሲሆን ቅዱስ ሲኖዶሱ በበዓለ 50 ጊዜ አስቸኳይ ጉዳይ ከሆነ እንድትጾሙ ብሎ ቢያዝ መጾም ይችላል። ስርዓት ስለሆነ ማለት ነው። የሚወጣው ስርዓቱ ከላይ ስለሆነ ተቀምጠው ወስነውበት ካስተላለፉት እንደዚህ አይነት ጾሞች ሰበር የሚገቡ አጽዋማት የማህበር አጽዋማት ተብለው ይጠራሉ። የግል ደግሞ የሚባለው የግል ጾም የሚባለው እሱም ደግሞ በሁለት ይከፈላል። የግል ጾም የሚባለው በሁለት የሚከፈለው ምንድነው? አንደኛው በቀኖና ምክንያት የሚጾም ጾም ሊሆን ይችላል። ለምሳሌ ከነፍስ አባቶቻችን የሚሰጠን ከዚህ እስከዚህ ሰዓት ጹም፣ ይሄን እንዳትበላ፣ ይሄን እንዳታደርግ ብለው የሚከለክሉን እሱ ጾም ይባላል። ሌላኛው ደግሞ ትህርምት ብለን የምንጠራው ነው። ሁለተኛው ማለት የግል ጾም ይባላል። እኛ ራሳችን ፈቅደን ወደን የምንከለከልበት ማለት ነው። ይሄ ደግሞ ትህርምት የሚባለው ከጾሞች ሁሉ የተለየ ነው። ከምንም ነገር መከልከል ሊሆን ይችላል። ለምሳሌ አንድ ሰው ይሄ ስጋን ነገር መጾም፣ ወተትን ነገር መጾም ብቻ ሳይሆን ለምሳሌ በጾም በየአይነት አልበላም ብሎ ራሱን ሊያርም ይችላል። ራሱን ሊከለክል ይችላል። በግል ጾሙ ምክንያት ወይም በራሱ አዋጅ ከዚህ እስከዚህ ድረስ እንዲህ አላደርግም ብሎ ራሱ ላይ ራሱን ሊቀጣ ይችላል። እርሱ በሚያውቀውና እግዚአብሔር በሚያውቀው ምክንያት ማለት ነው። ይሄን አልበላም፣ ይሄን አልጠጣም፣ ከዛሬ ጀምሮ ይሄን እቀንሳለሁ፣ ከዛሬ ጀምሮ ፕሮቲን ነክ ያለው ምግብ አልበላም፣ ከዛሬ ጀምሮ ካርቦሃይድሬት አይነት ንጥረ ነገር ወይም ይሄ ኃይልና ሙቀት ሰጪ የሚባል ምግብ ያለበት ንጥረ ነገር እሱን አልመገብም ሊል ይችላል። ከዚህ በኋላ ጥሬ ብቻ ነው የምበላው ሊል ይችላል። ከዚህ በኋላ ሽሮ ብቻ ነው የምመገበው ሊል ይችላል። ስለዚህ ራሱ ላይ የሚወስነው ውሳኔ አለ። እንጀራ አልበላም ብሎ ራሱ ላይ ሊወስን ይችላል። ይሄ የግል ጾም ወይም ደግሞ ትህርምት ተብሎ ይጠራል። እና እነዚህ አጽዋማት ላይ በእርግጥ ልንከሳ እንችላለን፣ ልንጠቁር እንችላለን። ጉዳዩ ግን የምንጾመው ጾም ከሰዎች ምስጋና ፈልገን እንዳይሆን ነው። እሱ ነው ውዳሴ ከንቱ የሚባለው እሱ ነው እንጂ ሰዎች ማየት የለባቸው ማለት አይደለም። ሁልጊዜ እናገራለሁ። ለምሳሌ ሰው እያያችሁ አትጸልዩ ማለት አይደለም። እዚህ መተን ስንጸልይ ሰው ሊያየን ይችላል። ስታለቅሱ እንባችሁ ሲፈስ ሰው ሊያያችሁ ይችላል። ትልቁ ጉዳይ ግን ያ ሰው አያችሁ ማለት፣ ስታለቅሱ አያችሁ ማለት በቃ ይሄ ሰው ጸሎተኛ ነው ብሎ ሰውየው ቢያደንቃችሁ ዋጋችሁ አይከፈልባችሁም። ለምን? እናንተ እሱ እንዲያደንቃችሁ ብላችሁ አይደለም ያለቀሳችሁት። እናንተ መስሪያ ቤታችሁ ጸሎት መጽሐፍ ዘርግታችሁ የጸለያችሁት የስራ ባልደረቦቻችሁ እንዲያደንቋችሁ ብላችሁ አይደለም። እሱ ላይ ነው ያለው ጉዳዩ። ህሊናችሁ ላይ ነው ያለው ጉዳዩ። ፍላጎታችሁ ላይ ነው ያለው ጉዳዩ። ልባችሁ ውስጥ ነው ያለው ጉዳዩ። እኔም ማስተምረው ሁልጊዜ ውዳሴ ከንቱ ፈልጌ ከሆነ፣ መታወቅ ፈልጌ ከሆነ ማጣው ዋጋ አለ። እኔም የምፈልገውን የማደርገውን ግን እግዚአብሔር ውስጤን እስካወቀ ድረስ ምን ፈልጎ ነው የሚለውን እግዚአብሔር እስካወቀ ድረስ የሚሰጠኝ ዋጋ የምቀበለው ዋጋ አለ። ጉዳዩ እሱ ላይ ነው እንጂ አንዳንዶች የምናደርጋቸው ነገሮች ከሰው እይታ ውጭ ካልሆኑ ብለን ሰው ሲመጣ አሁን አንዳንድ ሰዎች የሚሳቀቁ ስላሉ ነው። አይ ልጸልይ ነበረ ግን ሰው አለ ሰው ያየኛል ብለው ደግሞ የሚሳቀቁ ሰዎች፣ እሱ ደግሞ ልክ አይደለም። እንደሱ ማለት አይደለም። ሰው ካለ አትጸልዩ ማለት አይደለም። ሰው እያያችሁ አትጸልዩ ማለት አይደለም። ከተቻለ ለተመስጦ ለምን ብቻችንን መሆን መልካም ነው። ግን ሰው እያየን ጸለይን ማለት ደግሞ ዋጋችንን አጣን ማለትም አይደለም። እናንተ ግን ሰው እንዲያያችሁ ፈልጋችሁ ከሆነ እሱ ዋጋችሁን ያሳጣችኋል። እግዚአብሔር ዋጋችንን ከማጣት ሁላችንንም ይጠብቀን። የፈሪሳውያን ጾም ይሄ ነው። በጣም የሚያሳዝነው ታዲያ ይሄ ግብዝነት ላለው ጾማቸው ተመክተው መጥተው ያንተ ደቀ መዛሙርት አይጾሙም እኛ ግን ብዙ እንጦማለን ብለው መጠየቃቸው እሱ ነው አሳፋሪው። እንዲህ አይነት ጥያቄ ያላችሁ እናንተ፣ እኔ እኮ ቆርባለሁ፣ እኔ እኮ ገዳማትን እሳለማለሁ፣ እኔ እኮ ወደ ተለያዩ አድባራት እሄዳለሁ፣ እኔ እኮ ሁልጊዜ አስቀድሳለሁ፣ እኔ እኮ ጾም የሚባል አያልፈኝም፣ እኔ እኮ የቤተ ክርስቲያን ጉባኤ የሚባል አያልፈኝም፣ እኔ እኮ የትኛውም ደብር ሚካኤል ሲሆን ሚካኤል፣ ኡራኤል ሲሆን ኡራኤል፣ እመቤታችን ስትወልድ እመቤታችን ያለበት የትም ቦታ እኮ ቀርቼ አላቅም ብላችሁ ግን መታችሁ ጎረቤቶቻችሁን አዋርዳችሁ የምታውቁ ከሆነ እናንተ ተሳስታችኋል። ፈሪሳዊነት የሚባለው እሱ። እኔ እኮ ይሄን አደርጋለሁ፣ ገሊት ግን ይሄን አታደርግ። መልካም ነገር ማሳየት፣ መጋበዝ፣ ወደ ቤተ ክርስቲያን መጥራት፣ ወደ ጉባኤ መጥራት፣ ወደ መንፈሳዊነት መጥራት፣ ወደ ንስሐ፣ ወደ ማስቀደስ መጥራት፣ መጋበዝ እጅግ በጣም መልካም ነገር ነው። መመካት ግን ዋጋ የሚያሳጣ ጉዳይ ነው። እሱ ፈሪሳዊነት ነው። በጣም ብዙ ቦታ ካያችሁ እንደዛ በጣም ብዙ ሰው በዚህ ተጠልፎ ይወድቃልና ውዳሴ ከንቱ የሚባለው ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ መለሰላቸው። ሙሽራው ሲወሰድ ይጾማሉ። ማን ሲወሰድ ይጾማሉ? ሙሽራው ከእነርሱ ሲወሰድ ይጾማሉ አላቸው። ሙሽራው ከሚዜዎቹ ጋር ሳለ፣ ሚዜዎቹ ከሙሽራቸው ጋር ሳሉ ሊያዝኑ ይችላሉን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ ባህል በራሳቸው ባህል ለነሱ ይመልስላቸዋል። እንግዲህ እነሱ ዘመነ መርዓዊ ብለው የሚጠሩት የሙሽራ ዘመን የሚባል ይሄ ሰርግ ያለበት ድግስ ያለበት በጣም ደስታ የሚደረግበት ጊዜ አለ እና ያንን የደስታ ጊዜ ነው ጠቅሶ በዛ ጊዜ ጾም የለም። በነገራችን ላይ ይሄ ባህል የአይሁዳውያን ባህል ወደ ሀገራችን መጥቶ አንዳንድ በገጠሪቱ ክፍል አካባቢ እኔም ባደግኩበት አካባቢ ለምሳሌ እኛም ሚዜዎች ሆነን ሙሽራ ባለበት ጊዜ ወይም ከሙሽራው ጋር እነዚህ 40 ቀን በሚባልበት ጊዜ ውስጥ ማንኛውም ነገር ይበላል የሚባል ባህል አለ። ትክክል አይደለም፣ ግን ደግሞ ከዚህ የሚወሰድ ባህል ነው። የአይሁዳውያን ጠባይ የአይሁዳውያን ባህል ነው። ሮብም ቢሆን አርብም ቢሆን ሚዜዎቹ ስጋ ይበላሉ። በቃ የደስታ ጊዜ ነው። ሚዜዎቹ የሙሽራው ተከታዮች ናቸው። ሙሽራው እስካለ ድረስ ደስታ ያደርጋሉ። ስለዚህ አይጾሙም፣ ይበላሉ፣ ይጠጣሉ። በሰርጉ የሚፈቅደውን ስርዓት ያከናውናሉ። ያ የአይሁድ በዓል ነው። ዘመነ መርዓዊ ተብሎ በሚጠራው የሙሽራ ዘመን በሚባለው ጊዜ አይጾሙም፣ ይበላሉ፣ ይጠጣሉ፣ ይዘፍናሉ፣ ትልቅ ደስታ ያደርጋሉ። እና ጌታችን ይህንን ነው ገልጦ የነገራቸው። ሙሽራ ባለበት ጊዜ ሚዜዎቹ ያዝናሉ ወይ? ሐሳቡ እኔ ሙሽራ ነኝ፣ ሙሽራው እኔ ነኝ። ሙሽራው ከሚዜዎቹ ጋር ነው፣ ከሐዋርያት ጋር ነው። ስለዚህ ሐዋርያት ከሙሽራቸው ጋር ሳሉ፣ ሚዜዎቹ ከሙሽራቸው ጋር ሳሉ መደሰት አለባቸው። የሚያዝኑበት ጊዜ ግን ይመጣል ነው ሐሳቡ። የሚያዝኑበት እጅግ እጅግ በጣም የሚያዝኑበት ጊዜ ይመጣል። የሚያለቅሱበት ጊዜ፣ መከራ የሚቀበሉበት ጊዜ፣ የሚሰቃዩበት ጊዜ፣ የሚሰቀቁበት ጊዜ፣ የሚጨነቁበት ጊዜ ይመጣል። ያ ጊዜ እስኪመጣ ድረስ ይችን 3 ዓመት ከ3 ወር የምትባለዋን ጊዜ ግን ከኔ ጋር ያሳልፋሉ። ይሄን ሐሳብ ነው ጌታችን የነገራቸው። ደግሞ ይሄም ንግግር በውስጡ መከራ የያዘ ንግግር ነው። ረሃብ የያዘ ንግግር፣ ጥም የያዘ ንግግር ነው። መገረፍን የያዘ ንግግር ነው። በመሰረቱ ደግሞ ሐዋርያት 3 ዓመት ከ3 ወር ከጌታ ጋር ሲኖሩ የሚበሉት ነገር አልያዙም፣ ስንቅ የላቸው። ያገኙትን ጌታችን በገባበት ቦታ አብረው ገብተው ያገኙትን ይቀምሳሉ እንጂ ምንም አይነት የራሳቸው የሆነ የላቸውም። ትተው ነው ቅዱስ ጴጥሮስ እንደተናገረው አደግነ ኩሎ ተሎናከ፣ ሁሉን ትተን ተከተልን ብሎ እንደተናገረው። ስለዚህ ጌታችን ሙሽራው ሲወሰድ ይጾማሉ ብሎ ተናግሯል። እና ሙሽራው ክርስቶስ ነው። ሙሽራው ማን ነው? ሙሽራው ማን ነው? ክርስቶስ ነው። ሚዜዎቹ ሐዋርያት ናቸው። ሚዜዎቹ ማን ናቸው? ሐዋርያት ናቸው። በነገራችን ላይ ይህንን ቃል ለምንድን ነው የተጠቀመው የሚለውን እናሳይ። የዮሐንስ ደቀ መዛሙርት ናቸው ይህን ጥያቄ የጠየቁት። በዚህ በማቴዎስ አውድ ነው እያልኳቸው ያለሁት። ወይም ደግሞ የዮሐንስ ደቀ መዛሙርት ጥያቄውን አልጠየቁትም እንኳን ብንል የዮሐንስ ደቀ መዛሙርት ይሄን ጥያቄ ለመጠየቅ ከፈሪሳውያን ጋር ተስማምተዋል። እንደ ቅዱስ ሉቃስ አነጋገር የጠየቁት ፈሪሳውያን ቢሆኑም የዮሐንስ ደቀ መዛሙርት እዚህ ላይ አሉ። ጥያቄ ተፈጥሮባቸዋል። ስለዚህ ለመጠየቅ መጥተዋል፣ በክፋት ሳይሆን ማለት ነው። እና የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ ቅዱስ ዮሐንስ መጥምቅ ለተማሪዎቹ ለደቀ መዛሙርቱ የተናገረው ቃል አለ። እንዲህ ይላል፣ ሙሽራይቱ ያለችው እርሱ ሙሽራ ነው ይላል። ሙሽራይቱ ያለችው እርሱ ምንድነው? ሙሽራ ነው። ቆሞ የሚሰማው ሚዜው ግን ይላል። ራሱን ነው ሚዜው ብሎ የሚጠራው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ። እና ይህንን ንግግሩን ሲደመድም ቅዱስ ዮሐንስ መጥምቅ በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን ይፈረድበታል ብሎ ነው የዘጋው። የዮሐንስ ወንጌል ምዕራፍ 3 ሲያልቅ ምዕራፍ ሲጠናቀቅ ማለት ነው። ይሄን ንግግር ክርስቶስን ሙሽራ ብሎ ዮሐንስ መጥምቅ ራሱን ሚዜ ብሎ ጠርቶ በሙሽራው ድምፅ እጅግ ደስ እንደሚለው ክርስቶስን በሙሽራ አንቀጽ ጠቅሶታል ዮሐንስ ለደቀ መዛሙርቱ። ጌታ ይህንን ጠቀሰው። አሁን የዮሐንስ ደቀ መዛሙርት ይሄን ይሰማሉ። የዮሐንስ ደቀ መዛሙርት አስቀድመው የዮሐንስ መጥምቅን ቃል ሰምተዋል። ምን እያላቸው ነው? መምህራችሁ እኮ ሙሽራ ብሎ የተናገረው ስለኔ ነው። ራሱን ሚዜ ብሎ እኮ የገለጸው የኔ ሚዜ እኮ ነው፣ የኔ አጃቢ እኮ ነው፣ የኔ መንገድ ጠራጊ እኮ ነው። ሚዜ ማለት ወዳጅ ማለት ነው። የኔ ወዳጅ እኮ ነው። የኔ ወዳጅ እኮ ነው። እኔን የሚያውቀኝ የኔን ፍቅር የያዘ የኔ ፍቅር የገባው ሰው እኮ ነው ብሎ ቅዱስ ዮሐንስ መጥምቅን እየገለጠው ነው። ስለዚህ ዮሐንስ ደቀ መዛሙርት ምን አይነት መልስ እየተመለሰላቸው ነው? አሃ መምህራችን የተናገረው ለካ ስለ እርሱ ነው። ይመጣ ዘንድ ያለው ዓለምን ያድን ዘንድ ያለው እመኑበት ሕይወት ታገኛላችሁ ያለን፣ ካላመናችሁበት ይፈረድባችኋል ያለን ወልድ የእግዚአብሔር ልጅ ለካ እሱ ነው። አያችሁ እንዴት ጥያቄያቸው እንደሚመልስ መምህራቸው በተናገረው ምሳሌ ነው። አይ ሙሽራው እኮ ከሚዜዎቹ ጋር ሳለ ሚዜዎቹ ሊያዝኑ አይገባም ሲል ጌታ እኔ ሙሽራው ዮሐንስ ሙሽራ ብሎ የጠራኝ መምህራችሁ ሙሽራ ብሎ የጠራኝ እያለ እየነገራቸው ነው። ስለዚህ ያ ዮሐንስ የተናገረው ቃል ትዝ ይላቸዋል ማለት ነው፣ ያስታውሳሉ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ አንቀጽ ራሱን ሙሽራ ብሎ ገልጧል። ወደፊት ማጠቃለያ ስላለው እነግራችኋለሁ። ሙሽራው ሲወሰድ ማለት ምን ማለት ነው? ሁለት ነገሮች ብቻ ናቸው። አንደኛ ሲሞት ማለት ነው።
ሁለተኛ ሲያርግ ማለት ነው። አንደኛ ምን ሲል ማለት ነው? ሲሞት። ሁለተኛው ሲያርግ። አንደኛ ምን ሲል አልኳችሁ? ሲሞት። ሁለተኛው ሲያርግ። እነዚህ ሁለት ሙሽራው ሲወሰድ ማለት ነው። ሲሞት ይጾማሉ፣ ሲያርግ ይጾማሉ። ጌታችን ሲሞት ሐዋርያት ይጾማሉ። 3 ቀን ይጾማሉ። ከሐሙስ ማታ ጀምረው የጌታን ትንሣኤ ብስራቱን እስከሚሰሙ ድረስ ምግብ አልቀመሱም ሐዋርያት። ይሄ አክፍሎት ብለን የምንጠራው እሱ አስጨናቂ ጾም፣ ከባድ ጾም ነው። እሱ ዝም ብሎ ከምግብ መከልከል ብቻ አይደለም። ፈርተው በራቸውን ዘግተው ገና ፍጹማን ስላልሆኑ መንፈስ ቅዱስን ስላልተቀበሉ ገና በትንሣኤው ማንነቱን ስላላረጋገጠላቸው እርሱን እንዲህ ቀጥቅጠው የገደሉ ጨካኞች እኛንስ እንዴት ያደርጉን ቢሆን ብለው ተጨንቀው የቆዩበት ጊዜ እሱ የጾም ጊዜ ነው። ቀዳም ስዑር ሲባል ታውቃላችሁ አይደለም? ቀዳም ስዑር ማለት የተሻረ ቅዳሜ ማለት ነው። አጻጻፉ ይለያያል። በእርግጥ ቀዳም ስዑር በእሳቱ ሰ ሲጻፍና በንጉሱ ሰ ሲጻፍ ይለያያል። በንጉሱ ሰ ስዑር ተብሎ አይኑአን ስንጽፍ የለመለመ ቅዳሜ ማለት ነው፣ ወይም አረንጓዴ ቅዳሜ ማለት ነው። አረንጓዴ ቅዳሜ የሚባለው ቄጤማ ስለሚሰጥበት ነው። ይሄ የስቅለት ማግስት ያለው ቅዳሜ የትንሣኤ ዋዜማ ቅዳሜ ማለት ነው። አረንጓዴ ቅዳሜ የሚባለው ቄጤማ ክርስቶስ ድል ማድረጉን ዲያብሎስ መሸነፉን ብስራት የምትናገርበት ቤተክርስቲያን ቄጤማ ሰጥታ የምትናገርበት ስለሆነ በዚህ ምክንያት ለምለም ቅዳሜ ወይም አረንጓዴ ቅዳሜ ተብሎ ይጠራል። የተሻረ ቅዳሜ ማለት የመጀመሪያው እመቤታችንም ሐዋርያትም ጦማቸውን የዋሉበት የተሻረ ጾም አይዋልበት የነበረው አይጾም የነበረውን ቅዳሜ ክርስቶስ መቃብር ውስጥ በመሆኑ በዛ ምክንያት የሻሩት ስለሆነ የተሻረ ቅዳሜ ይባላል። እኛ ደግሞ ቅዳሜና እሁድ አይጾምም በየትኛውም ሕግ። በዛ ጊዜ ብቻ ግን በቅዳሜ እናከፍላለን፣ ጦማችንን ውለን እናድራለን። ስለዚህ የተሻረ ቅዳሜ ተብሎ ይጠራል። እና ሲሞት ይጾማሉ ሐዋርያት። እኔ ስወሰድ ይጾማሉ፣ እኔ ስገደል ይጾማሉ፣ እኔ ስሰቀል ይጾማሉ፣ እኔ ስቀበር ይጾማሉ፣ እኔ በትንሣኤ ማንነቴን እስከምገልጥላቸው ድረስ ይጾማሉ። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር የቆየባቸው ሰዓታት በሰዓታት ሲሰላ 33 ሰዓታት ናቸው። 33 ሰዓት ይሄ የጾም ጊዜ ነው። በሰዓታት ይሄ 33 ሰዓታት በአጠቃላይ ከጌታችን እድሜ ጋር የሚገናኝ ነው። ከ33 ዓመቱ ጋር የሚገናኝ ነው። እንደገና ለጉባኤው በመገለጥ ደረጃ ደግሞ 70 ሰዓት ለመጀመሪያ ጊዜ በጣም ትልቁ ረጅሙ የሚባለው ይሄ ሰዓት ነው። 70 ሰዓት ሐዋርያትን ጉባኤውን ማለት ነው። ጉባኤውን ሳያገኘው 70 ሰዓት ቆይቷል። ስንት ሰዓት አልኳችሁ? 70 ሰዓት። ከሐሙስ ማታ 7 ሰዓት አይደለም ያልኳችሁ፣ 70 ሰዓት ከሐሙስ ማታ 3 ሰዓት ጀምሮ እስከ እሁድ ማታ ምሽት 2 ሰዓት ድረስ ስትቆጥሩ ጠቅላላ 70 ሰዓት ነው የሚሆነው። ይሄ የቀጠሮ ጊዜ የሚባለው ባቢሎን ወርደው እስራኤላውያን 70 ዓመት የቆዩበት የምርኮ ጊዜ ያንን የሚያሳይ ነው። ምስጢሩ እሱ ነው። 70 ሰንበታተ አድሞሙ ለሕዝብከ ተብሎ በትንቢተ ዳንኤል ምዕራፍ 9 ቁጥር 24 ላይ የተገለጠው ሕዝብህን 70 ሱባኤ 70 ሰንበት ቅጠራቸው ተብሎ ነቢዩ የተናገረው ያ ቃል በሰዓታት ክርስቶስ ቀድመክሙ ገሊላ ገሊላ ቀድማችኋለሁ ብሎ የተናገረው ቃል 70 ሰዓት ያን ምሳሌ የሚያሳይ ነው። መቃብር ውስጥ ግን 33 ሰዓት ቆይቷል። እነዚህ ሰዓታት በሙሉ የጾም ሰዓታት ናቸው። ስለዚህ ሲሞት ሙሽራው ሲወሰድ ማለት ሙሽራው ሲሞት ጦማቸውን ውለው ያድራሉ። ትክክለኛው አክፍሎት በነገራችን ላይ በገዳማት ያሉ አባቶቻችን ያደርጉታል። ሐሙስ ማታ እንደተበላ ከዛ በኋላ አይበላም። አሁን እንደምታውቁት እኛ ሐሙስ ማታ በደንብ እንበላለን። ከዛ በኋላ ዓርብ እዚህ እንውላለን። ከዛ እንመለሳለን። ከዛ በኋላ እንበላለን። እንዲያውም አንዳንዱ አክፍሎት እኮ ነው ነገ እንዳይርበን እያለ እስከ ሌሊቱ 6 ሰዓት ድረስ አንዳንዱ በደንብ ይበላና ከዛ አጥሚት ይጠጣል። ከዛ ደግሞ ጁስ ይጠጣል። ከዛ ደግሞ ችግር የለውም ሰዓቱ እስካልሞላ ድረስ እያለ ደግሞ ቆሎ ይበላል። አንዳንዱ እንዲያውም የቅዳሜ አሁን አንዳንድ አካባቢዎች አሉ ቅዳሜ ራሱ ሙዝ የሚበላ ሰው አለ። ቅዳሜ ጧት ምናምን ችግር የለውም ሙዝ በቃ ምግብ አይደለም ተብሎ ነው የሚታስበውና ለአክፋይ ይፈቀዳል ተብሎ ሙዝ 1 ኪሎ ሙዝ ምናምን የሚበላ ሰው ይኖራል። እንዲህ አድርጎ ሆዱን ይዘጋና አከፈልኩ ብሎ የሚናገር ሰው ይኖራል። እና ትክክለኛው ከሐሙስ እንዲያውም ከሮብም ጀምሮ የሚያከፍሉ አሉ። በመሰረቱ ሰሙነ ሕማማት ከውሃ ከጨው ከቆሎ እና ከቂጣ ውጪ ምንም ነገር እንዳይበላ ፍትሐ ነገሥቱ ይከለክላል። እነዚህ ነገሮች ብቻ ናቸው የሚፈቀዱት። ይሄም በመጠን ማለት ነው። በመጠን ከሐሙስ ማታ ጀምሮ በጣም ብዙዎቹ ያከፍላሉ። ነገር ግን ይሄ ስለማይቻል ያው በአባቶቻችን ውሳኔ አርብ ማታ ቀምሰን የሚገባውን ከዛ በኋላ ግን ጾማችን ውለን እናድራለን። ስለዚህ ይሄን ጾም የሚያሳይ ነው። ሙሽራው ሲሞት የሚለው አክፍሎትን የሚያሳይ ነው። የእመቤታችንን ሐዘን፣ የሐዋርያትን ሐዘን፣ የጌታን መከራ እንደምንካፈል ለማጠየቅ ዛሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አክፍሎት የሚባለው ይከናወናል። ስለዚህ ሙሽራው ሲወሰድ ይጾማሉ የሚለው የመጀመሪያ ሲሞት የሚለውን የሚያሳይ ነው። ከዛ ሁለተኛው ግን ወደ ሰማይ ካረገ በኋላ በ10ኛው ቀን በተነሳ በ50ኛው ቀን ባረገ በ10ኛው ቀን መንፈስ ቅዱስን ይልክላቸዋል። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ በማግስቱ ጾማቸውን ይጀምራሉ። ጾመ ሐዋርያት ተብሎ የሚጠራው ይሄ ሰኔ ጾም እያልን የምንጠራውን እሱን መጾም ይጀምራሉ። ይሄን ከየት ወሰዱት ቢባል የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንደተገለጠው ጌታችን ከተጠመቀ በኋላ አልዋለም አላደረም፣ መንፈስ ወደ ምድረ በዳ ወሰደው ይላል። መንፈስ ነው የሚለው። መንፈስ ወደ ምድረ በዳ፣ መንፈስ ቅዱስ ወደ ምድረ በዳ ወሰደው ማለት ነው። ይሄ በቀጥታ ሲተረጎም ማለት ነው። ይሄ መንፈስ ቅዱስ የሚለው ፈቃድ ብለው ሊቃውንቱ ይተረጉሙታል። አሁን እሱ የማይታዘዝ ሆኖ ወይ ደግሞ መንፈስ ቅዱስ የሚያዘው ሆኖ ማለት አይደለም ሐሳቡ። ከመንፈስ ቅዱስ ጋር በፈቃድ አንድ እንደሆኑ የሚያጠይቅ ነው። መንፈስ ወደ ምድረ በዳ ወሰደው የሚለው አንደኛው ይሄ ነው። ሁለተኛው ደግሞ ለአብነት ነው። ልክ ስንጠመቅ መንፈስ ቅዱስ ያድርብናል፣ ከዛ በኋላ ስራ መስራት እንጀምራለን የሚለው ነው የሚያሳየው። ስለዚህ ሐዋርያት ልክ መንፈስ ቅዱስን ከተቀበሉ በኋላ በማግስቱ ጌታቸውን መምህራቸውን አብነት አድርገው ጾማቸውን ይጀምራሉ። ከዛ በኋላ ነው ወደ ስብከት የሚወጡት፣ ወደ ማስተማር የሚወጡት ከዛ በኋላ ነው፣ ከጾሙ በኋላ። ስለዚህ ሙሽራው ከእነርሱ ሲወሰድ ይጾማሉ ማለት ሲያርግ ይጾማሉ ማለት ነው። ምን ሲል ይጾማሉ ማለት ነው? ሲያርግ። የመጀመሪያው ምን ሲል ነው ያልኳችሁ? ሲሞት ይጾማሉ። ሁለተኛው ሲያርግ ይጾማሉ። እና ይህንን የሚያሳይ በነገራችን ላይ ይህ ሐሳብ ደግሞ ምንን የሚያሳይ ነው? ጾም የተከለከለ እንዳልሆነ ወይም ደግሞ የተፈቀደ እንደሆነ ወይም ደግሞ አሁን አንዳንዶች የሚሉት አሉ፣ ጌታ ጾሞልናል እና ጾም አያስፈልግም የሚሉ ሰዎች አሉ። እንደውም በጣም ጾም አስፈላጊ እንደሆነ የሚያሳይ ነው። ክፍት ነው፣ ይጾማሉ ነው የሚለው። ከዛ በኋላ ስንት ቀን ይጾማሉ አላስቀመጠም። ዓመቱን ሙሉ ሊጾሙ ይችላሉ። ቀኑን ወስኖ በሳምንት 2 ቀን እንደ ፈሪሳውያን አይደለም። በቻሉት መጠን የቻሉትን ቀን ይጾማሉ። እንዲያውም ጾሙ ሊበዛ እንደሚችል ጭምር የሚያሳይ ነው። ምክንያቱም ጌታችን 40 ቀን 40 ሌሊት ምንም ሳይበላ ምንም ሳይጠጣ ምንም ሳይቀምስ ጾሟል። 40 ቀን መሆኑን ብቻ እንዳታዩ፣ ምንም ሳይበላ ምንም ሳይቀምስ ውሃ ሳይጠጣ የዛፍ ፍሬ እንኳን ሳይበላ ነው የጾመው። ይሄ የሚያሳየው እኛ እንዴት እየበላን እንኳን 9 ሰዓት ድረስም እንኳን ጾመን እየበላን ምን ያህል መጾም እንዳለብን የሚያሳይ ነው። ስለዚህ ሙሽራው ሲወሰድ ይጾማሉ የሚለው አንደኛው ሲሞት፣ ሁለተኛው ደግሞ ሲያርግ መንፈስ ቅዱስን ከተቀበሉ በኋላ እንደሚጾሙ የሚያሳይ ነው። ከዚህ በኋላ ያለው ምሳሌዎቹን እንመጣባቸዋለን። ግን በዚህ ምዕራፍ አንድ ነገር እንድታስተውሉ ፈለግኩኝ። በዚህ ምዕራፍ ብቻ ጌታችን በሶስት ዋና ዋና አገላለጦች ራሱን ገልጧል። የመጀመሪያው ራሱን የሰው ልጅ ብሎ ገልጧል። እዚህ ምዕራፍ ላይ ብቻ ነው የምነግራችሁ። ሁለተኛው ባለመድኃኒት ብሎ ገልጧል። ሶስተኛው ሙሽራ ብሎ ራሱን ጠርቷል። በጣም በጣም መሰረታዊ ነገሮች ናቸው። በነገራችን ላይ ጌታችንን ለመረዳት ጌታችንን ለማወቅ ሁልጊዜ በተቻላችሁ መጠን ከእርሱ አፍ መልቀም ይኖርባችኋል። ይሄ ከምንጩ መጠጣት የሚባለው ከፏፏቴው አፋችሁን ደቅናችሁ ከቧንቧው እንደ መጠጣት ማለት ነው። በቀጥታ እሱን ማለት ነው። ቀጥታ ከላሚቱ ጡት ወተት እንደ መጠጣት ማለት ነው። በዕቃ ሲመጣ ዕቃው ምን ሊሆን ይችላል? ልክ እንደዛ ይሄ መጽሐፍ ቅዱሱ ላይ ወንጌሉ ላይ ክርስቶስ ራሱን በተመለከተ ወይም ራሱን የገለጠበት መንገድ እንዴት ነው ምንድን ነው የሚለው በጣም ወሳኝ ነገር ነው። በጣም ብዙ ቦታ ስትመለከቱ ጌታችን ለምሳሌ እኔ ኢየሱስ ነኝ ብሎ በቀጥታ ሲገልጥ አታገኙትም። ወይም ደግሞ እኔ ክርስቶስ ነኝ ብሎ በቀጥታ ሲገልጥ አታገኙትም። ይሄ ብቻ አይደለም፣ እኔ አምላክ ነኝ ብሎ በቀጥታ ሲገልጥ አታገኙትም። እኔ ፈጣሪ ነኝ ብሎ በቀጥታ ሲገልጥ አታገኙትም። እንደሱ ከሆነ የምትፈልጉት መጽሐፍ ቅዱስ አይገባችሁም መቼም። የተናገረውን ነገር በብዙ አቅጣጫ ማየት መቻል። እንደው ለምሳሌ አሁን የዮሐንስ ወንጌል ምዕራፍ 4 ቁጥር 26 ላይ ስትመለከቱ ሳምራዊቷ ሴት ምንድን ነው ያለችው? ሁሉን ነገር ሲነግራት ደንግጣ ክርስቶስ የሚባል መሲህ ሲመጣ ሁሉን እንደሚነግረን አውቃለሁ ስትለው ምንድን ነው ያላት? እኔ የምናገርሽ እርሱ ነኝ ያላት። ከዛ በፊት እኔ ኢየሱስ ነኝ እኔ ክርስቶስ ነኝ አላላትም። እኔ የምናገርሽ እርሱ ነኝ ብሎ ገለጠላት። እና ብዙ ቦታዎች ላይ ለምሳሌ ጴጥሮስንም የሰው ልጅ ማን ይሉታል ብሎ ሲጠይቅ ጴጥሮስ አንተ ውእቱ ክርስቶስ ብሎ ሲነግረው አዎ ክርስቶስ ነኝ አይደለም ያለው። የገለጠልህ ስጋና ደም አይደለም፣ ሰማያዊ አባቴ ገለጠልህ። እንዲህ አድርጎ ነው የሚያረጋግጠው። ለምሳሌ አሁን አይሁድ ራሳቸው አንተ ማነህ ብለው ሲጠይቁት የዮሐንስ ወንጌል ምዕራፍ 10 ቁጥር 24 ላይ አንተ ክርስቶስ እንደሆንክ ንገረን፣ ለምን ታስጨንቀናለህ ሲሉ ስራዬን አይታችሁ እመኑ ነው ያለው። ስራውን ነው ያቀረበው፣ ነኝ አይደለም ያለው፣ ክርስቶስ ነኝ ያለው። በዚህ አነጋገር የሆነ ቦታ ክርስቶስ አምላክ ነኝ ብሎ የተናገረበትን ቦታ ከፈለጋችሁ ትሳሳታላችሁ። ምንድን ነው? እንዴት ነው የሚገልጠው ራሱን? እንዴት አድርጎ ነው የሚያስቀምጠው? ለምንድን ነው እንዲህ አይነት ነገሮችን ለምሳሌ የዮሐንስ ወንጌል ምዕራፍ 8 ቁጥር 25 ላይ ብትመለከቱ አንተ ማነህ ብለው ሲጠይቁት ምንድን ነው ያላቸው? እኔ ከመጀመሪያ ለእናንተ የተናገርኩት ነኝ ነው ያለ። እኔ በጣም ይገርመኛል ይሄ። አንተ ማነህ ማን እንደሆንኩ ትላለህ ብለው ሲጠይቁት እኔ ከመጀመሪያ ለእናንተ የተናገርኩት ነኝ። ለእናንተ ምን ያልኩት ነኝ? ከመጀመሪያ። ከመጀመሪያ ማለት የትኛው ነው መጀመሪያ ማለት? በመጀመሪያ አሁን የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስትመለከቱ በመጀመሪያ ምን ነበረ ነው የሚለው ቃል ያ ማለት ነው። ያ ማለት ነው ከመጀመሪያ ለእናንተ የተናገርኩት ነኝ ማለት አዳም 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 ብዬ የጠራሁት እኔ ነኝ። መጀመሪያ የፈጠርኩት እኔ ነኝ። ፈጥሬ ያናገርኩት እኔ ነኝ። ወደ ገነት የጠራሁት እኔ ነኝ። ከገነት ያባረርኩትም እኔ ነኝ። ከበደለ በኋላ የት ነህ የት ነህ አዳም የት ነህ ያለኸው ብዬ የፈለግኩት እኔ ነኝ። ስለዚህ ከመጀመሪያ ለፍጥረት የተነገረው ቃል ይሁን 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 የሚለው ቃል ዓለም የተፈጠረበት ቃል እኔ ነኝ ማለት ነው። እንዲህ ነው የሚገልጠው ጌታ ራሱ። እና ብዙ ጊዜ በቀጥታ እና እዚህ ላይ የማቴዎስ ወንጌል ምዕራፍ 9 ቁጥር 6 ላይ ለሰው ልጅ ኃጢአትን የማስተስረይ ስልጣን እንዳለው እንድታውቁ ለሰው ልጅ ተመልከቱ፣ ለሰው ልጅ ብሎ ራሱን የሰው ልጅ ወልደ እጓለ እመሕያው ብሎ ጠርቷል። አንድ ማረጋገጫ ነው። አሁን እድገቱን ተመልከቱ። የሰው ልጅ ብሎ ጠራ። ከዛ ቀጥሎ ደግሞ የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ ራሱን ባለመድኃኒት ብሎ ጠራ። ባለ ምን ብሎ ጠራ? መድኃኒት ብሎ ጠራ። ያ ማለት ማለት ነው ኢየሱስ ነኝ ማለት ኢየሱስ ማለት ነው መድኃኒት ማለት ነው። ስለዚህ ባለመድኃኒት ማለት ኢየሱስ ማለት መድኃኒት ያለኝ፣ መድኃኒት ምሆን፣ መድኃኒት ምሰጥ፣ ማድን እኔ ነኝ። ሁሉ ነገር ያለው ህይወት ያለው እኔ ጋር ነው። ይህንን የሚያሳየው። ስለዚህ ራሱን ኢየሱስ ብሎ ገልጧል። እዚህ ላይ ሐሳቡን ስታወጡት አሁን ይሄ ኢየሱስ ነኝ ማለቱ ነው፣ ባለመድኃኒተኛ ብሎ በዚህ ምሳሌ። ከዛ ቀጥሎ ደግሞ የማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ ራሱን ሙሽራ ብሎ ጠራ። ራሱን ምን ብሎ ጠራ? ሙሽራ። በቃ ይሄ የሚያሳየው ቀጥታ መስቀል ላይ የሚከናወነው ስጋውን ቆርሶ ደሙን አፍሶ ዓለምን የሚያድነውን ማዳን ይህንን የሚገልጥ ነው። እኔ አሁን የፈለግኩት ምንድነው? እየለቀማችሁ እንድትሄዱ ነው። የጌታ ቃል ምን አለ እዚህ ላይ ራሱን ምን ብሎ ጠራው የሚለው ነው። ማጠቃለያዎች አሉን ለነዚህ ማለት ነው። ስለዚህ ራሱን ባለመድኃኒተኛ፣ ራሱን የሰው ልጅ፣ ራሱን ሙሽራ ብሎ ጠራ። እድገቱን ተመልከቱት። ወደፊት ደግሞ ራሱን ምን ብሎ እንደሚጠራ እናያለን። በአንጻሩ ደግሞ ፈሪሳውያን ክርስቶስን በዚህ ምዕራፍ ብቻ ምን ብለው ጠሩት የሚለውን እንመልከት። ሶስት ነገሮች አሁንም፣ አንደኛ ተሳዳቢ ብለውታል። አንደኛ ምን ብለውታል? ተሳዳቢ። ይህስ ይሳደባል ብለው ገልጠውታል። የመጀመሪያ ይህስ ይሳደባል በጣም ነገር ነው። በሌላ አባባል ልክ ባለጌ ብሎ እንደመሳደብ ማለት ነው። አንተ ልጅ ተነስ ብሎ ሽባውን ከአልጋው ሲያስነሳ ሲፈውስ አይተው ኃጢአት ተሰረየችልህ ሲል አይተው ይህስ ይሳደባል ብሎ ተናግረው፣ ስለዚህ ተሳዳቢ ብለውታል። ሁለተኛ ከኃጢአተኞች ጋራ የሚቀመጥ ቅድም እንዳልነው የሚበላ የሚጠጣ ሆዳም ብለው ሎቱ ስብሐት እንዲህ ብለው ሰድበውታል። ሶስተኛ የማይጾም ብለውታል። ቅድም እንዳልኳችሁ ደቀ መዛሙርት አይጾሙም ማለት አንተ ምን አትልም ማለት ነው፣ አትጾምም የሚለውን ሐሳብ የሚያሳይ ነው። አሁን እሱን በቀጥታ ለሐዋርያት ከሰው እሱ መልስ ስለሰጣቸው አሁን ደግሞ በደቀ መዛሙርቱ በኩል መጡ እንጂ ዋና የክሳቸው ጭብጥ ክርስቶስ ነው። ስለዚህ የማትጾም ብለውታል፣ ተሳዳቢ ብለውታል፣ ከኃጢአተኞች ጋር የሚበላ ሆዳም ብለው ጠርተውታል። እንግዲህ ወንጌል ማለት ይሄ ነው። ተቃራኒ ሰዎች አሉ። ክርስቶስ ደግሞ ምሕረትን እያደረገ ፈውስን እያደረገ ይሄዳል። እንደሱ ነው። አጠቃላይ በህይወታችን እኛ መልካም ነገር እናደርጋለን፣ የሚቃረኑ ሰዎች አሉ፣ የሚጠሉን ሰዎች አሉ፣ የሚነቅፉን ሰዎች አሉ፣ የማይፈልጉ ሰዎች አሉ፣ የሚናደዱ ሰዎች አሉ፣ የሚከፋቸው ሰዎች አሉ። ግን ክርስትና ደግሞ የሚባለው መልካም ነገርን እያደረጉ እየጾሙ እየጸለዩ እየመጸወቱ ንስሐ እየገቡ እየቆረቡ መኖር ነውና ስለዚህ በአጠቃላይ እነዚህን ነገሮች የምንማርበት ነው። እንግዲህ ቀጣዩ ጌታችን በምሳሌ ያስቀመጠው ያረጀ ልብስና አዲስ መጣፊያ እንዲሁም ደግሞ ያረጀ አቁማዳና አዲስ የወይን ጠጅ የሚሉ ምሳሌዎች አሉ። እነዚህን ደግሞ ምንድን ናቸው የሚለውን ከብሉይ ኪዳን ከአዲስ ኪዳን፣ ከብሉይ ኪዳን ሰዎች ከአዲስ ኪዳን ሰዎች ጋራ፣ ክርስትናንና ከዛ በፊት የነበረውን ነገር የምንመለከትበት ይሆናል ሳምንት ማለት ነው። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። ሳምንቱን በጤና ጠብቆ በሰላም በደህንነት አቆይቶ እንድንገናኝ የአምላካችን ቅዱስ ፈቃድ ይሁንልን። አሁን እንደተለመደው ጨርሰናል። ያው ሰዓታችንን ለመጠቀም አጭር መዝሙር እንዘምራለን እና ወደ ፊት ለፊት ትመጣላችሁ። እንደተለመደው ራቅ ያላችሁ ወደ ፊት ለፊት ትመጡና እንዘምራለን ማለት ነው። ባጭር ነው የምናሰናብታችሁ። ብድግ በሉ። ፊት ለፊት ያላችሁ ወጣቶቹ ወደዚህ ትመጣላችሁ። ወደ ፊት ለፊት ቅድም የዘመረልን ወንድማችን ዘማሪ ዲያቆን ዘራ ዳዊት እንዳልካቸው ከዚህ በፊት መጥቶ ያገለገለን ወንድማችን ነው። አሁንም ከጎናችን ስለሆነ አምላካችን እግዚአብሔር የተመሰገነ ይሁን። እስኪ ሁላችሁም እልል ብላችሁ እግዚአብሔርን አመስግኑ። አሁንም ራቅ ያላችሁ ወደ ፊት ለፊት እንድትመጡ እንጠይቃችኋለን። አስገዳጅ ጉዳይ ካልሆነ በስተቀር ምናልባት እህቶቻችን ወደ ፊት ለፊት መጥታችሁ አብራችሁ እንድትዘምሩ። ለምንድን ነው መሰላችሁ? እንደዚህ አብረን ስንዘምር አንደኛ ዘማሪውም ደስ ይላል። ይሄ የመታጀብ ስሜት ድምጽ ሲሰማ አብሮ መሆን ህብረት ነው። ይሄ መንፈሳዊ ህብረትን የሚያሳይ ነው እንጂ እንደሌላው የዘፈን ስሜት።